በኦሮሚያና በአማራ ክልሎች ያሉ ግጭቶችን በሰላማዊ መንገድ ለመፍታት መንግስትም ሆነ ታጣቂዎች ጋር ፍላጎት የለም ሲል የፖለቲካ ፓርቲዎች የጋራ ምክር ቤት ተናገረ። ምክር ቤቱ በሁለቱ ክልሎች ባለው ግጭት ምክንያት ንጹሐን እየሞቱ ነው፣ እየተፈናቀሉ፣ እየቆሰሉ፣ እየታገቱና ንብረታቸው እየወደመ መሆኑን መንግስትም ሆነ በጫካ ያሉ አካላት እያወቁ ችግሮቻቸውን ግን በንግግር የመፍታት ፍላጎት የላቸውም ሲል ተናግሯል። ይህም መንግስት እየመራሁት ነው፣ በጫካ ያሉ አካላት ደግሞ እየታገልኩለት ነው ለሚሉት ህዝብ ያላቸውን ምልከታ ያሳያል ብለዋል። በእርግጥ መንግስት በተደጋጋሚ ነፍጥ አንስተው ጫካ ገብተው ከሚታገሉ አካላት ጋር ችግሮችን በንግግር ለመፍታት ዝግጁ መሆኑን ተናግሯል። ጠቅላይ ሚኒስትር አብይ አህመድን ጨምሮ ከፍተኛ የመንግስት የስራ ኃላፊዎች አሁን ኢትዮጵያ ካለችበት የግጭት አዙሪት መውጫው መንገድ ንግግር እንደሆነ ደጋግመው ተናግረዋል። በኦሮሚያ ክልል ከሚንቀሳቀሰው ራሱን የኦሮሞ ነጻነት ሰራዊት ብሎ ከሚጠራው፣ በህዝብ ተወካዮች ምክር ቤት ደግሞ አሸባሪ ተብሎ ከተፈረጀው ኦነግ ሸኔ ጋር ከዚህ በፊት በታንዛኒያ የተደረገውን አይነት ንግግር ለማድረግ ዝግጁ መሆኑን መንግስት አስረድቷል። ከ3 ሳምንት በፊት ደግሞ ጠቅላይ ሚኒስትር አብይ አህመድ በአማራ ክልል ከሚንቀሳቀሰው ታጣቂ ቡድን ራሱን ፋኖ ብሎ ከሚጠራው ከተወሰኑ የቡድኑ አባላት ጋር ንግግር መጀመሩን ተናግረው ነበር። ይህን በተመለከተ የኢትዮጵያ የፖለቲካ ፓርቲዎች የጋራ ምክር ቤት ዋና ሰብሳቢ ደስታ ዲንቃ ሁሌ ጥሪ ማድረግና እንነጋገር ማለት ሳይሆን በግጭት እየተሰቃየ ያለውን ህዝብ የሚያድነው ከልብ የመነጨ ፍላጎት ነው ብለዋል።
መፈለግ ቃላቶች፣ መግለጫዎች ብዙ እስካሁን ድረስ ውሃ የሚያነሳ ሆኖ አልተገኘም። ለዜጎችም፣ ለተለያዩ የህብረተሰብ ክፍሎች፣ ለፖለቲከኞችም ጭምር ማለት ነው። ምክንያቱም የዚህ የፍላጎት መራራቅ፣ የፍላጎት ደግሞ ለማቀራረብ ያለመስራት፣ የፖለቲካውን የማዘመን ፍላጎት አለመኖር፣ ምናልባት ችሎታም አለመኖር፣ okay፣ የመንግስትም ይሁን የጫካዎቹ ማለት ነው። Okay፣ ለስሙም ቢሆን መንግስት እንደዛ አይነት መግለጫ በሚሰጥበት ጊዜ በጫካ ባሉት የሚሰጡ መልሶችንም እየሰማን ነው አይደለም? የሚስቡ አይደለም። Okay፣ ቢያንስ ቢያንስ በቃል ደረጃ ራሱ ማለት ነው አንዳንድ ቦታ የምትሰማቸው እንትኖች። ስለዚህ ራሴን ለዚህ ለመዘጋጀት አንደኛ የምትጠቀማቸው ቃላቶችና የምትሰጣቸው መግለጫዎች ራሳቸው ቢያንስ ቢያንስ ለራሳቸውም ሲባል ዲፕሎማሲን የተላበሰ መሆን አለበት። ከዛ ጀምሮ ጉድለቱ ጀምሮ እስከዛ ድረስ ይዘልቃል ማለት ነው።
አሁን በመንግስትና በታጣቂዎች መካከል የሚታየው ችግሮችን በንግግር የመፍታት ሳይሆን አንዱ ሌላውን የመናቅ ነው ያሉት ዋና ሰብሳቢው፣ ይህም በንጹሐን ላይ የሚፈጸመው ግድያ፣ እገታና ዘረፋ እንዲቀጥል አድርጓል ብለዋል።
የጠላትነት ስሜቱ ከልክ አልፎ ያንን ጠላትነት ስሜት ደግሞ በፖለቲካዊ ሳይንስና የዓለም ሀገሮች በተለመደው አኳኋን የጠላትነቱን ለመቋጨት ያለመስራት እና ያለማሰብ ናቸው ማለት ለማሸነፍ ነው ሁሉም የሚጥረው፣ ዋና እንትኑ ለማሸነፍ ነው እንጂ ህዝቡን እያቃጠለ ያለው፣ እየበላ ያለው ጦርነት፣ ወጣትን እየበላ ያለው ጦርነት ቢያሳስባቸው የፖለቲካ ቁርጠኝነትን ያሳዩ ነበር። የፖለቲካ ቁርጠኝነትን በማሳየት ተጨባጭ እንትኖችን ይወስዱ ነበር።
የኢትዮጵያ የፖለቲካ ፓርቲዎች የጋራ ምክር ቤት ሰብሳቢ ደስታ ዲንቃ በሁለቱም ወገን ቁጭ ብሎ ለመነጋገር ፍላጎት የለም ያሉበትን ምክንያት ያስረዳሉ።
ፍላጎታቸውን define አድርገው ነው መምጣት አለባቸው። ለዛ እነሱ ፍላጎታቸውን አንድ፣ ሁለት፣ ሶስት ብለው ሲዘረዝሩ ደግሞ ሌላ ወገን ደግሞ ይሄን በዚህ ምክንያት አይሆንም፣ ይሄ በዚህ ምክንያት ይሆናል። እንደዚህ አይነት ነገሮች የሚሰጡ መግለጫዎች ለህዝብ ወይ ምክንያታዊ ናቸው ብለው ለህዝብ ፍርጃ እንዲፈርድ ግልጽ ሆነው ህዝብም ሲፈርድ አዎ ትክክል ነው የተባለው ወይም ደግሞ ትክክል አይደለም ብሎ ከአንዱ የሚወግንበት ሁኔታም ሊኖር ይችላል ማለት ነው።
የጋራ ምክር ቤቱ የታጣቂዎች እርስ በርስ በሀሳብ መለያየትና ጎራ መያዝ ሌላው ህዝቡን እየጎዳ፣ ሀብትን እያወደመ፣ ወጣቱንም እየበላ ያለው ግጭት እንዳይቆም ተጨማሪ እንቅፋት እንደሆነም አስረድቷል።
ይሄም ራሱ ምን ያህል ፖለቲካችንን ለመለወጥ ለማዘመን ምን ያህል ችግር እንዳለብን፣ ምን ያህል እንቅፋት እንዳለብን ነው የሚያሳየው ማለት ነው። አለ በኦሮሚያ ውስጥም አማራ ታጣቂዎች መካከልም።
በአማራም ሆነ በኦሮሚያ ክልል በሚንቀሳቀሱ ታጣቂዎች መካከል በቡድን መከፋፈል መኖሩን የተናገረው ምክር ቤቱ ይህም ህዝቡ ሰላም እንዳያገኝ የመነጋገር ፍላጎት ቢኖር እንኳን ውጤት እንዳያመጣ ያደርገዋል ሲል ተናግሯል። የኢትዮጵያ የፖለቲካ ፓርቲዎች የጋራ ምክር ቤት መንግስትም ሆነ ታጣቂዎች እየሞቱ እየተፈናቀሉና እየታገቱ ያሉ ንጹሐን እንዲያርፉ ከጥሪ የዘለለ ለሀገርና ለሕዝብ የሚጠቅም ንግግር እንዲጀመር ጠይቋል።
የመንደር ውል ላልከዳ ላልክድህ ቃል አለኝ እያሉ በየመንደሩ በእማኝ ፊት የሚፈጻጽሙት የውል አይነት ሲሆን ውሉ የሚጸናውና በሕግ ፊትም ተቀባይነት የሚኖረው ተዋዋዮች ፍቃዳቸውን የሰጡት ወደውና ፈቅደው በማያሻማ ሁኔታ መሆኑ ሲረጋገጥ ነው። እንዲሁም የተዋዋዮች ዕድሜ ከ18 ዓመት በላይ መሆንና የአእምሮ ጤናቸው እክል የሌለው መሆን እንዳለበትም ተደንግጓል። በተጨማሪም የባዶ መሬት መሸጥና መለወጥ እንደማይቻል፣ የባዶ መሬት ሽያጭ ውል ቢደረግም በፍርድ ቤት ውድቅ እንደሚደረግ ግንዛቤ ሊኖራቸው እንደሚገባም ይገለጻል። እንዲሁም የውል አዘገጃጀት የማይንቀሳቀስ ንብረት ሲሸጥ ሁለት ምስክሮች መኖራቸው በውል አዋዋይ ፊት መረጋገጥና ሕጉ ያስቀመጣቸው ዝርዝሮች መሟላት እንዳለባቸው የሚጠቅስ በመሆኑ ይህን ተከትሎ ዜጎች በስፋት በመንደር ውል መሰረት ሲሸጡና ሲለውጡ ቆይተዋል። በዚህም የተነሳ ወላጆች በመንደር ውል የገዙትን ሀብት ንብረት ለልጃቸው አውርሰው ያልፋሉ። ልጆችም ስላቀረቡት የወላጆቻቸውን ውርስ በስማቸው ለማዞርና ወራሾች ለመሆን ወደ መሬት ይዞታ ምዝገባ መረጃ ቢሮ በመሄድ አገልግሎት ይጠይቃሉ። በሀገራችን የውርስ ሕግ ውስጥም በቀጥታ ተተርጉሞ ባናገኘውም አንድ በሞት የተለየን ሰው ንብረትና ሀብትን እንዲሁም ሊተላለፍ የሚችሉ መብትና ግዴታዎች በሕይወት ላለ ሰው የሚተላለፍበት መንገድ መሆኑን ከሕጉ መረዳት ያስችላል። ይህ የሚሆነውም በውርስ ሕግ አማካኝነት ሲሆን የውርስ ሕግ ማለት የሟች ወይም አውራሽ መብቶችና ግዴታዎችም በሕይወት ወዳሉ ወራሾች የሚተላለፍበት ደንብ ወይም ስርዓት መሆኑ ተመላክቷል። በሀገራችን ይህ የውርስ ሕግም በ1952 ዓ.ም በወጣው የኢትዮጵያ የፍትሐ ብሔር ሕግ ስርም ተደንግጎ ይገኛል። በዚህም ወራሾችን ማጣራት ወይም መውረስ የሚችሉ እነማን እንደሆኑ ማወቅ፣ ውርስ ማጣራትና ውርስ ክፍፍል በውርስ ሕጉ መሰረት አንድን የውርስ ንብረት ወደ ወራሾች የማስተላለፍ ሂደቶች መሆናቸው ተገልጿል። በየጊዜው በነበረው የመንደር ውል አማካኝነት በወላጆቻቸው የተገዛን ንብረት በውርስ መልክ ያገኙ ሰዎች የስም ዝውውር ለመፈጸም ወደሚመለከታቸው አካል በተደጋጋሚ ቢሄዱም በመንደር ውል የተገዛን ንብረት ስም ማዛወር አይቻልም በሚል ለብዙ እንግልት የተጋለጡ በርካቶች መሆናቸው ይገለጻል። በዛሬው የሞግዚት መሰናዷችን በቤተሰብ ያገኘነውን ውርስ የጉለሌ ክፍለ ከተማ የመሬት ይዞታ ማረጋገጫ እንዲሰጠን በተደጋጋሚ ብንጠይቅም መፍትሄ ልናገኝ አልቻልንም ሲሉ ስላቀረቡት ቅሬታ እናሰማችኋለን። ቅሬታ አቅራቢው አቶ ብሩክ ተፈራ ናቸው። በጉለሌ ክፍለ ከተማ ወረዳ 07 የቤት ቁጥር 177 ህዝባር 8 ነዋሪ ሲሆኑ ከአባታቸው ቤቱን በውርስ ማግኘታቸውን ገልጸዋል። አባታቸው አቶ ተፈራ መኩሪያ በጊዜው ቤቱን የገዙት በ1976 ዓ.ም ገደማ በመንደር ውል እንደነበር አውስተው ይህንኑ ቤት ቅሬታ አቅራቢውን ጨምሮ ለሶስት ልጆቹ አባታቸው በውርስ አስረክበዋቸዋል። በዚህም የክፍለ ከተማው የመሬት ይዞታ ማረጋገጫ ቅርንጫፍ ጽሕፈት ቤት ውርሱን እንዲመዘግብልን የጠየቅን ቢሆንም በመንደር ውል አናስተናግድም በሚል ሲያግሏሉን ከቆዩ በኋላ የመንደር ውሉ በፍርድ ቤት ውሳኔ ጸድቆ ከመጣ የምናስተናግዳችሁ ይሆናል በመባሉ በፍርድ ቤት አጽድቀን የቀረብን ቢሆንም አሁንም ምላሽ ማግኘት አልቻልንም ሲሉ ቅሬታቸውን እንዲያሰምተዋል።
መንደር ውል ነበር የገዛው። ቤቱን ገዝቶ እሱ process ኡን የተወሰነ step አድርሶ በጊዜው ስም ዝውውር ቶሎ አይፈጸምም ነበር። ሂደቶች ነበሩና ከተማ ልማት ማዘጋጃ ቤት ምናምን እነዚህ መንግስት ተቋማት ሁሉ አልፎ ነበር በጊዜው የሚፈጸመው እና ረጅም ጊዜ ነበር የሚወስደው። በመሀል ደግሞ ያው የመንግስት ለውጥ መጣና ጉዳዩን ጀምረን ይመልሱናል፣ እንዲፈጽሙልን ፈቃደኛ አልሆኑም። 92 እሱ አረፈ። ከ92 በኋላ 2004 ላይ ሞከርን፣ በፍጹም ሊያስቀርቡን አልቻሉም። 2006 እንደገና ሞከርን፣ አልቻልም። 2008 እንደገና ሞከርን፣ በፍጹም አሁንም በቃ ይመልሱናል፣ አይቻልም አይቻልም እያሉ ውርስ ወራሽነት እንደሚገባን ይሄ የመንደር ውሉን አጸድቀን ፍርድ ቤት ወስኖልን ያንን document ይዘን መተን መስተዳድሩ ራሱ አሁን ከሪፎርሙ በፊት የነበሩት የስራ ኃላፊዎች ጉዳዩን ሄደውበት ስም ዝውውር እንደሚዞርልን ስም ዝውውር መሙላት አለባቸው ተብሎ ስም ዝውውር ሁሉ ሞልተናል። በኋላ ላይ እኛ የመንደር ውል በአጠቃላይ አናስተናግድም አለ። እንደ የመንደር ውል ቢሆንም እኛ ፍርድ ቤት አጸድቀን ፍርድ ቤት ውሳኔ ሰጥቶበት ወራሽ መሆናችንን አረጋግጠን መተን አሁን እንደገና አናስተናግድም ማለት ምን ማለት ነው ብለን እኛም አቤቱታ አቀረብን። በፍጹም አንመለከትም ብሎ መለሰኝ።
አባታቸው ቤቱን ሲገዙት በጊዜው የነበረው አሰራር የመንደር ውል ብቻ መሆኑን የነገሩን ቅሬታ አቅራቢዎቹ ያንን የመንደር ውልም ፍርድ ቤት ቀርበን ያስወሰንን ቢሆንም በክፍለ ከተማው በኩል ተፈጻሚ ማድረግ ሲገባቸው እስካሁን መፍትሄ በማጣታችን ለችግር ተጋልጠናል ሲሉም ገልጸዋል። እኛም የቅሬታ አቅራቢዎቹ ጉዳይ ትኩረት ተሰጥቶት ስለምን ተፈጻሚ ሊሆን አልቻለም ስንል የጉለሌ ክፍለ ከተማ የመሬት ይዞታ ምዝገባና መረጃ ቅርንጫፍ ጽሕፈት ቤት ኃላፊን ጠይቀናል። የክፍለ ከተማው የመሬት ይዞታ ምዝገባና መረጃ ቅርንጫፍ ጽሕፈት ቤት ኃላፊ አቶ ዘሪሁን ደጀኔ ለቀረበላቸው ጥያቄ ምላሽ ሲሰጡ በመንደር ውል ብቻ ስም የማዞር ስራ እንደማይሰራ ገልጸው፣ ነገር ግን ቅሬታ አቅራቢዎቹ እንዳሉት የመንደር ውሉን ፍርድ ቤት ወስኖ ጸድቋል ብሎ ከሆነ የስም ዝውውር የማናደርግበት ምንም ምክንያት የለም ብለዋል። በዚህም ቅሬታ አቅራቢዎቹ ፍርድ ቤት የወሰነላቸውን መረጃ ይዘው ወደ ቢሮው ይምጡና እኔን ያገኙኝ ብለዋል። ቅሬታ አቅራቢዎቹም ወደ እርስዎ ቢሮ በተደጋጋሚ መምጣታቸውን ገልጸውልን ነበር። እንዴት እስካሁን ጉዳያቸው አልታየላቸውም ብለን ላነሳንላቸው ጥያቄ እስካሁን እኔ ጋ አልመጡም፣ በቀጣይ ትክክለኛ መረጃውን ይዘው ከመጡ የስም ዝውውሩን ወዲያውኑ እንፈጽማለን ሲሉ ምላሽም ሰጥተዋል።
በፍርድ ቤት ከጸደቀ የማንቀበልበት ምክንያት የለም። እኔ ጋር አልመጣም። የመንደር ውል በመንደር ውል ብቻ እኛ ስም አናዞርም። የመንደር ውሉ በፍርድ ቤት ከጸደቀ ወይም አሁን ባለው ውልና ማስረጃ በሰነዶች ምዝገባና ማረጋገጫ ጽሕፈት ቤት ገዢና ሻጭ በሕይወት ካሉ ወይም በአካል ካሉ ውላቸው በሁለቱ መልኩ ከጸደቀ የማናዞርበት ምንም ምክንያት የለም። የፍርድ ቤቱ ውሳኔ የመንደር ውሉን refer አድርጎ ይሄ የመንደር ውል ጸድቋል ብሎ ያው አመልካች ይኖራል፣ ተከሳሽ ይኖራል። በዛ መሰረት አከራክሮ ውሳኔ ከሰጠ እኛ ስም እናዞራለን። Legal party ይዟል ማለት ነው። እና እስቲ እኔ ጋ ይምጡና ነገ ይምጡ፣ እኔ ጋ check እናድርገው። ሌላ የተለየ defect ከሌለው የምንሰራበት normal አሰራሩም እንደዛ ነው።
በጊዜው በነበረው የመንደር ውል ስርዓት አማካኝነት የተገዛን ንብረት በውርስ መልኩ ከቤተሰቦቻቸው ያገኙትን ንብረት የስም ዝውውር ለመፈጸም የሚታትሩና ወደሚመለከታቸው አካላት በማምራት አገልግሎት ለማግኘት የሚጥሩ ሰዎች ያሉ ቢሆንም በተለያዩ መስሪያ ቤቶች ያለው የአገልግሎት አሰጣጥ ክፍተት ተግዳሮት የሆነ በመሆኑ የሚመለከተው አካል ትኩረት ሰጥቶ ሊሰራበት እንደሚገባ በሞግዚት ፕሮግራማችን ተመላክቷል።
የአዲስ አበባ ኢንቨስትመንት ቢሮ የግል ትምህርት ቤቶችን ለመደገፍ የሕግ ማሻሻያ ባደርግም ብዙዎቹ እየተጠቀሙበት አይደለም ብሏል። ሊጠናቀቅ አንድ ወር በቀረው 2016 ዓ.ም በአዲስ አበባ ፍቃድ ወስደው ወደ ስራ የገቡ የግል ትምህርት ቤቶች ቁጥር 23 ናቸው። ነገር ግን ከእነዚህ ውስጥ በቢሮ የሚሰጠውን ድጋፍ የወሰዱት ሁለት ብቻ መሆናቸውን ሰምተናል። ይህንን የሰማነው ከአዲስ አበባ ኢንቨስትመንት ቢሮ ነው። የአዲስ አበባ ኢንቨስትመንት ቢሮ ከዚህ ቀደም የግል ትምህርት ቤቶችን አስተዳድርበት የነበረው አዋጅ ክፍተት ስለነበረበት እሱ ተሻሽሎ ወደ ስራ ከገባ በኋላ ግን የሚነሱ ችግሮች የተፈቱ ነው ይላል። በዚህም መሰረት ከዚህ ቀደም ወደ ስራ የገቡ ትምህርት ቤቶች ከቢሮ ፍቃድ ሳይወስዱ ይሰሩ እንደነበር የተነገረ ሲሆን፣ አዋጁ ከተሻሻለ በኋላ ግን ፍቃድ በመውሰድ ለመማር ማስተማር ስራ የሚያስፈልጋቸውን ቁሶች ከቀረጥ ነጻ ለማስገባት ያገኙትን እድል እየተጠቀሙበት ነው ብሏል። በዚህም በ2016 በጀት ዓመት 23 የሚሆኑ ትምህርት ቤቶች ፍቃድ የወሰዱ ሲሆኑ ከነዚህ መካከል ሁለቱ ብቻ አዋጁ የሚሰጠውን ከቀረጥ ነጻ የትምህርት ቁሳቁስ ማስገባት የቻሉ መሆኑን የቢሮ የኮሚኒኬሽን ጉዳዮች ዳይሬክተር መሰረት ወልደ ማርያም ይናገራሉ። መንግስት በዘርፉ ለሚሰማሩ ባለሀብቶች እድሎችን ያመቻቸ ቢሆንም ትምህርት ቤቶቹ እየተጠቀሙበት አለመሆኑን ሰምተናል። ነገር ግን በተጠናቀቀው በጀት ዓመት ፍቃድ ያወጡ 23 ትምህርት ቤቶች ወደ ስራ መግባታቸውን ቢሮ ተናግሯል።
ጠቅላላ ፍቃድ የወሰዱት 23 ናቸው። 2016 ሁሉም ወደ ስራ ገብተዋል። ነገር ግን duty free የተጠቀሙ ወይም መንግስት ያመቻቸውን ማበረታቻ የተጠቀሙ ሁለት ብቻ ናቸው። ሁለት ናቸው ከውጭ ሀገር እቃ ያስገቡ፣ የካፒታል እቃ ያስገቡት። አንዱ ሁለተኛ ደረጃ ትምህርት ቤት ነው። አንዱ መዋለ ህጻናት ነው። ሁለቱም ከቀረጥ ነፃ material አስገብተዋል። ሌሎቹ ፈቃድ ከመውሰድ የዘለለ ነገር ወደኛ ሪፖርት ያደረጉት ነገር የለም። ከዚህ በፊትም ትምህርት ቤት ከፍቶ እየሰሩ እያሉ የኢንቨስትመንት ፍቃድ ሳያወጡ ይሰሩ ነበር ማለት ነው። አዋጁ ሲሻሻል ሰምቶ ሊሆን ይችላል። በተለያየ መልኩ ሰምቶ ሊሆን ይችላል። ቀጥታ መጥተው እኛ ጋር ኢንቨስትመንት አውጥተዋል። 23ቱ የኢንቨስትመንት ፍቃድ አውጥተዋል። እነዚህ 23ቱ አዲስ ገንብተው አዲስ ትምህርት ቤት ከፈቱ አይደለም። X የሚባል ትምህርት ቤት ብንወስድ ከዚህ በፊት እያስተማረ ነበር፣ የንግድ ፍቃድ አውጥቶ ማለት ነው። እኛ ጋር ሲመጣ ግን የኢንቨስትመንት ባወጣ ይጠቅመኛል ብሎ አስቦ አልሞ የመጡ እንደ አዲስ አበባ 23 ትምህርት ቤቶች ናቸው። ያ ማለት አዲስ ጀመሩ፣ አዲስ ትምህርት ቤት ጀመሩ ማለት ሳይሆን የጀመሩ ሊኖሩ ይችላሉ። ግን ከዚህ በፊት እየሰሩ እያለ ኢንቨስትመንት ማውጣት እንዳለባቸው ተረድቶ ሊመጡ ይችላሉ በተለያየ promotion ኖች። ምክንያቱም ከዚህ በፊት የኢንቨስትመንት ፍቃድ ባያወጡም ቢሰሩ ያዋጣቸው ነበረ። ለምን የኛ አዋጅ ምን ይል ነበረ? የራሱ ተቋም የራሱ ግንባታ ገንብቶ የሚያስተምር ትምህርት ቤት ይል ነበር። የአሁኑ ያ ማሻሻያ ቀርፎ በትምህርት ዘርፍ ላይ invest አረጋለሁ፣ ኢንቨስትመንት እሰራለሁ ያለ ሰው በክራይም ተከራይተው ህንፃዎች ተከራይተው ማስተማር የቻለ ሰው የካፒታል እቃዎች ከቀረጥ ነፃ ማስገባት፣ የሰራተኛ service፣ እነዚህ duty free ዎች ስላገኘ ነባር ትምህርት ቤቶችም አዲስ የኢንቨስትመንት ፍቃድ አውጥቶ join እያደረጉን ነው።
ከዚህ ቀደም የአዲስ አበባ ኢንቨስትመንት ቢሮ በትምህርት ዘርፉ ለሚሰማሩ ባለሀብቶች ሲገለገልበት የቆየው አዋጅ የግል ትምህርት ቤቶቹ ማበረታቻ የሚያገኙት የራሳቸውን ሕንጻ ሲገነቡ መሆኑን የተናገሩት ደግሞ በቢሮ የማህበራዊ ዘርፍ ቡድን መሪ አቶ አየው ብርሃን በ2016 ዓ.ም የተሻሻለው አዋጅ ግን ይህንን አስቀርቷል ብለዋል። ይህም ሆኖ ግን ባለሀብቶቹ በመንግስት የቀረበላቸው ማበረታቻ እየተጠቀሙበት አለመሆኑን የተናገሩ ሲሆን ለዚህም እንደ ምክንያት ካነሷቸው መካከል የውጭ ምንዛሬ እጥረት አንዱ ነው።
ትምህርት ቤት ለማቋቋም ቦታ አግኝተው የሚገነቡ ከሆነ የግንባታ ዕቃ ከቀረጥ ነጻ እንዲያስገቡ ድጋፍ እናደርግላቸዋለን። የሚገነቡት መደበኛ ትምህርት ቤት ሊሆን ይችላል፣ ከ1 እስከ 8 ከዛም በላይ ሊሆን ይችላል። ስለዚህ የግንባታ ዕቃ ከቀረጥ ነጻ ያስገባሉ። ያው ፍቃድ ሲወስድ መረጃውን ይወስዳል። ትምህርት ቤቶች ይወስዳሉ። አሁን አሁን እንደውም በፊት የመምጣት እንትናቸው ደካማ ነበረ። ምክንያቱም የበፊቱ ደንብ አሁን የተሻረው የራሱን ህንፃ የሚገነባ ብቻ ነበረ የካፒታል እቃውን ተሽከርካሪውን ማበረታቻ ሲሰጠው የነበረው። የራሱን ህንፃ የማይገነባ ከሆነ በኪራይ የሚሰሩ ከሆነ ማበረታቻውን አያገኙም። አሁን ግን በኪራይ የሚሰሩ ከሆነ ተከራዩት ቦታ ላይ ቅድመ እውቅናውን አግኝተው ወደ ስራ የሚገቡ ከሆነ እነዚህ የማስተማሪያ ግብዓቶችን ተሽከርካሪዎችንም መጠቀም ይችላሉ፣ ከግንባታ እቃዎች ውጭ ማለት ነው፣ በኪራይ ስለሆነ። የበፊቱ የራሱን ህንፃ የሚገነባ ብቻ ነበር ማበረታቻውን የሚያገኝ የነበረው። አሁን የተሻሻለው ይህን ይፈቅድላቸዋል። ይህን ስለሰሙ ይመጣሉ። አሁን ፍቃድ እየወሰዱ ናቸው። ያው ከዶላር ጋር በተያያዘ የሚያገኙት ነገር ስለወሰናቸው ነው። ያው የተለመደው የውጭ ምንዛሬ ማጣታቸው በኪራይ ነው በብዛት የሚሄዱት ቦታ ለማግኘት ቦታም ጥያቄ ይመጡና ለእኛ ያቀርባሉ። ያው እኛ ስለማንሰጥ እንጂ ቦታ ብናገኝ የሚል ጥያቄ አይመጣም። ከንቲባ ጽሕፈት ቤት ነው ጥያቄው የሚገባው። ፕሮጀክቶቹም እዛው የሚገመገሙ መሬት አስተዳደር ጋር ተነጋግረው ግን እንደ አንድ requirement የእኛን investment license እንዲያወጡ ጠይቋቸዋል። ጥያቄውን ለማቅረብ ነው። ካፒታል ዕቃና ተሽከርካሪ ማስገባት ላይ ውስንነት ያለው እንጂ ፍቃድ መውሰድ ላይ ከበፊቱ በተሻለ ጥሩ ነው።
ከዚህ ቀደም ንግድ ፍቃድ ብቻ አውጥተውና ከኢንቨስትመንት ቢሮ ፍቃድ ሳይወስዱ ስራዎችን ሲከውኑ የቆዩ ነገር ግን በተሻሻለው አዋጅ የተቀመጡ ማበረታቻዎችን ለመጠቀም በ2016 ዓ.ም ከቢሮ ፍቃድ ያወጡ ትምህርት ቤቶች መኖራቸውን ሰምተናል። አሁን ተሻሽሎ ወደ ስራ የገባ አዋጅ ማንኛውም በትምህርት ዘርፍ እሰራለሁ ያለና ህንጻ ተከራይቶ የሚሰራ ቢሆንም የሰራተኛና የተማሪ ሰርቪስ፣ የትምህርት መሳሪያዎችና ለዘርፉ ደጋፊ ናቸው የሚባሉ ቁሳቁሶችን ከቀረጥ ነጻ ማስገባት እንዲችል ተደርጓል ተብሏል።